ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ ደግሞ ስለ ኢትዮጵያ ካፒታል ገበያ ስነ ምህዳር አጠቃላይ እይታውን እናያለን። ከዚህ በፊት ስለ ኢትዮጵያ capital market አይተናል እና ስለ ኢትዮጵያ market አጠቃላይ እይታዎችን አይተን ነበር። ዛሬ ደግሞ ካፒታል ገበያ ላይ ስነ ምህዳሩ እና አጠቃላይ እይታ ላይ ካፒታል ምንድን ነው የሚለውና የካፒታል ገበያ ልዩነታቸውን እናያለን ማለት ነው። ካፒታልን ስናይ ካፒታልን እንደ ማንኛውም የፋይናንስ ምንጭ ሀብትን ወይም ገቢን እንደማለት ነው። ይህን በባንክ ሂሳቦ ውስጥ ያለ ገንዘብ፣ በድርጅት ውስጥ ያሉ አክሲዮኖች፣ ቦንዶች፣ ሪል ስቴት ወይም እንደ የፈጠራ ባለቤትነት ያሉ የአእምሮአዊ ንብረት ሊሆንም ይችላል ማለት ነው። ካፒታል ንግዶቹን የሚያበረታታ ነዳጅ ነው። ለማደግ የሚያስፈልጋቸውን እንዲገዙ፣ ሰራተኞቻችን ወይም ሰራተኞቻቸውን እንዲከፍሉ፣ አዳዲስ ሀሳቦቹ እንዲሰጡ እና ማንኮራኩሮች እንዲዞሩ ያስችሏቸዋል ማለት ነው። ለ company ዎች ካፒታል ገበያ ምንድነው ብለን ስናይ ደግሞ በሌላ በኩል የካፒታል ገበያዎች ካፒታል ልውውጥ የሚደረግባቸው ቦታዎች ናቸው ማለት ነው። ካፒታል ገበያ የንግድ ድርጅት፣ መንግስታት እና ግለሰቦች እንደ አክሲዮናቸው እና ቦንዳቸው ያሉ ዋስትናዎችን በማውጣት ገንዘብ ለመሰብሰብ ወይም ደግሞ ካፒታሉን raise ለማድረግ የሚጠቀሙበት ቦታ የካፒታል ገበያዎች ይባላል ማለት ነው። የሚሰበስቡበት ትልቅ የገበያ ቦታ እንደሆነም ማየት እንችላለን። ባለሀብቶች፣ ግለሰቦች እና ተቋማት ወደዚህ ገበያ በመምጣት ገንዘባቸውን በማፍሰስ ተመላሽ ያገኛሉ ብሎ ወይም ደግሞ ትርፍ ያገኛሉ ብሎ ያስቡና እዚህ ካፒታል ገበያ ላይ company ዎቻቸውን ያስታውቃሉ። የካፒታል ገበያዎች አስፈላጊ ናቸው። ምክንያቱም ካፒታል ያላቸው ሰዎች እና ድርጅቶች ከሚፈልጉት ጋር ስለሚያገናኝ ማለት ነው። አንድ ሰው ወይም አንድ ድርጅት ካፒታል ከፈለገ አንድ ቢዝነስ ለመጀመር እዚህ ካፒታል ገበያ ለማምጣት ካፒታሉን ማግኘት ይችላል ማለት ነው። ይህ የካፒታል ፍሰት ንግዶችን እንዲያሳድጉ፣ ስራ እንዲፈጥሩ እና ፈጠራን እንዲያሳድጉ ይረዳል። ስለዚህ እነዚህ ሁሉ ለኢኮኖሚ ወሳኝ ናቸው። ስለዚህ ሀገራችን ኢትዮጵያ አሁን ካፒታል ገበያን መጀመሯ ለኢትዮጵያ ኢኮኖሚ እድገት በጣም ወሳኝ ነው። የካፒታል ገበያ ሁለቱንም ካፒታልና ካፒታል ገበያን ስነ ምህዳር አጠቃላይ እይታን ስናይ የካፒታል ገበያ ስነ ምህዳር በባለሀብቶች እና በሰጪዎች መካከል ወይም ደግሞ supplier በምንለው ቀልጣፋ የካፒታል ድልድል ያመቻቻል። ይህም አንዱ የ resource ከፈለገ አንድን ስራ ለመጀመር ከሌላኛው ባለሀብቶች ያገኛል ማለት ነው። ይህም ገንዘባቸው በጣም ወደሚፈልጉበት ቦታ እንዲሄዱ እና ለሁሉም ተሳታፊዎች ጥበቃን የጠበቀ ነው ማለት ነው። ካፒታል ገበያው ይህ ስነ ምህዳር ኩባንያዎች እና መንግስታት ካፒታል እንዲያሳድጉ እና ባለሀብቶች እንዲመለሱ እድል በመስጠት ሰርቶበት ማለት ነው። በኢኮኖሚ ልማት ውስጥ ወሳኝ ሚና ይጫወታል። ስለ ክፍሎቹ፣ ተሳታፊዎቹ እና የቁጥጥር አካባቢው አጠቃላይ ግንዛቤ በፋይናንስ ወይም ኢንቨስትመንት ላይ ለሚሰራ ማንኛውም ሰው አስፈላጊ ነው ማለት ነው። ስለዚህ ተመልካቾቼ፣ ይሄኛውን ስለ ካፒታል ገበያ ስነ ምህዳር ይህን ያህል ካልኳችሁ በቀጣይ ክፍል ደግሞ የካፒታል ገበያ ስነ ምህዳር ዋና ዓላማዎች እናያለን። ስለዚህ ሰላም ሰንብቱ። በሚቀጥለው ክፍል እንገናኝ።